ጸሎታ ወበረከታ የሃሉ ምስለ ኩልነ ሕዝበ ክርስቲያን ለዓለመ ዓለም።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ፣ ባጭር ቁመት በጠባብ ደረት ተወስነህ ፍጹም ሰው ፍጹም አምላክ ሆነህ ወደዚህ ዓለም የመጣኸው አንተ ቸር መሐሪ ይቅር ባይ ነህ። ዛሬም ሰምተን ለመዳን ጸልየን ለመሰማት እንድታበቃን ወደ አንተ እናንጋጥጣለን፣ ወደ አንተ እንጮሃለን፣ አንተን እንለምናለን። አቤቱ፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እምነት፣ ስርዓት፣ ትውፊት፣ ዶግማ ያለውን ሁሉ እንድንፈጽም አንተ እርዳን። የጎደለንን አንተ ሙላልን። ጌታ ሆይ፣ አትርሱን ያሉትን አይርሳብን፣ አስቡን ያሉትን እግዚአብሔር ያስብልን። ከክፉ ነገር ሁሉ እግዚአብሔር ይሰውራችሁ፣ ይጠብቃችሁ። ከመከራ ሥጋ ከመከራ ነፍስ እንዲያድነን እንዲያድናችሁ የአምላካችን ቅዱስ ፈቃዱ ይሁንልን። ውድ ተመልካቾቼ እንደምን አላችሁ? እንደምን ከረማችሁ? በእውነት share፣ like በማድረግ ብዙ ሰዎች ጋር እንዲደርስ እንድታደርጉልኝ፣ subscribe ካደረጋችሁ በኋላ ለሌሎች share አድርጉት። እናቶቼ፣ አባቶቼ፣ እህቶቼ፣ ወንድሞቼ፣ ውድ ወገኖቼ፣ ጉባኤያችንን ይባርክልን፣ ማህበራችንን ያስፋልን። ሰምተን ለመዳን ጸልየን ለመሰማት እግዚአብሔር አምላክ ያብቃን። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን፣ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እምነት አያውጣ፣ አያናውጣ። በምግባር በሃይማኖት ጸንተን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እምነታችን እንድንኖር እግዚአብሔር ይርዳን። አሁን ወደ መልእክቴ እገባለሁ። የመልእክቴ መጀመሪያ አራት ናቸው የምነግራችሁ። አንደኛው የመጀመሪያው የምነግራችሁ የዮሐንስ ወንጌል ምዕራፍ 8 ቁጥር 12፣ የዮሐንስ ወንጌል ምዕራፍ 8 ቁጥር 12 ላይ እንዲህ ይላል፣ ደግሞ ኢየሱስ እኔ የዓለም ብርሃን ነኝ፣ የሚከተለኝ የሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም ብሎ ተናገራቸው ይላል። አሁን እዚህ ላይ እንድታስተውሉ እፈልጋለሁ። ዛሬ ርዕሳችን ኢትዮጵያ የዓለም ብርሃን ናት የሚሉ ኢየሱስ ክርስቶስን ክደዋል ነው። ርዕሳችን ይሄ ነው። ኢየሱስ ክርስቶስን የካዱ ሰዎች ኢትዮጵያ የዓለም ብርሃን ናት ብለው አርማ ሰርተው አዘጋጅተው በቴሌግራም ሕዝቡን እየነዱ መናንያኑን፣ መነኮሳቱን፣ ቆሎ ተማሪውን፣ ወጣቱን፣ የቸገረውን በቃ እየሰበሰቡ ይነዱታል። እንግዲህ አሁን ለዚህ ርዕስ ለጠቀስኩላችሁ ላስቀመጥኩላችሁ ርዕስ የምነግራችሁ ነገር በመጽሐፍ ቅዱስ ውስጥ ከብሉይ ኪዳን እስከ ሐዲስ ኪዳን ድረስ ኢትዮጵያ የዓለም ብርሃን ናት የሚል የለም። በብሉይ ኪዳንም በሐዲስ ኪዳንም በዚህ መጽሐፍ ቅዱስ ውስጥ ኢትዮጵያ 46 ጊዜ በ66ቱ መጽሐፍ ቅዱስ ተጠቅሳለች። በ80 አሃዱ መጽሐፍ ቅዱስ ውስጥ ደግሞ ከ50 በላይ ተጠቅሳለች። በ80 አሃዱ ከ50 በላይ ተጠቅሳለች። አሁን ባለው በ66ቱ መጽሐፍ ቅዱስ ውስጥ ግን ግቡና ሕይወት 46 ጊዜ ተጠቅሳለች። ኢትዮጵያ ታበጽሕ እደዊሃ ኀበ እግዚአብሔር፣ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች የሚል ተጽፏል። እናንተ እስራኤላውያን በውኑ እንደ ኢትዮጵያ ልጆች አይደላችሁም የሚል ተጽፏል። ሌሎችም በርካታ ጥቅሶች ተጠቅሰዋል። በዚህ በብሉይ ኪዳንና በሐዲስ ኪዳን ውስጥ ግን ኢትዮጵያ የዓለም ብርሃን ናት የሚል አልተጻፈም። ልብ በሉ፣ አስተውሉ። የዓለም ብርሃን ማን ነው ስንል የዓለም ብርሃን ኢየሱስ ክርስቶስ ነው። ይኸው ጥቅሱን ሰጥቻችኋለሁ። እኔ የዓለም ብርሃን ነኝ አለ ኢየሱስ ክርስቶስ ነው። የሚከተለኝ የሚያምንብኝም የዓለም የሕይወት ብርሃን ይሆንለታል ነው የሚለው። ስለዚህ የኢየሱስ ክርስቶስን ብርሃንነት ለኢትዮጵያ ከሰጠ ኢየሱስ ክርስቶስን ክዷል ማለት ነው። እንደዚህ ብላችሁ የምታምኑ ይህንንም መልእክት የምትከተሉ ካላችሁ የፈጠራችሁን የሞተላችሁን ኢየሱስ ክርስቶስን ክዳችኋል ማለት ነው። ከሰማየ ሰማያት የወረደው ከድንግል ማርያም የተወለደው በአጭር ቁመት በጠባብ ደረት የተወሰነው ፍጹም ሰው ፍጹም አምላክ የሆነው የዓለም ብርሃን ኢየሱስ ክርስቶስ ነው። በብሉይ ኪዳኑም ስናይ እግዚአብሔር ብርሃኔና መድኃኒቴ ነው ይላል። እግዚአብሔር ብርሃኔና መድኃኒቴ ነው ይላል ልበ አምላክ ዳዊት። እግዚአብሔር የዓለም ብርሃን ነው። ኦሪት ዘፍጥረት ምዕራፍ 1 ስንጀምረን ስናነብ እግዚአብሔር ቀኑን ብርሃን አለው ይላል። ቀኑን ብርሃን አለው፣ ሌሊቱንም ጨለማ አለው ይላል። እግዚአብሔር የዓለም ብርሃን ነው። ጨለማውን ያስወገደው የዓለምን ጨለማ ያስወገደው ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ የዓለም ብርሃን ነው እያል በወንጌል የተጻፈውን እየሰበክ በትንቢተ ኢሳይያስ ምዕራፍ 53 ቁጥር 4 ላይ ደዌያችንን ተሸከመ፣ የእኛን ደዌ ተሸከመ፣ ስለኛ ታመመ፣ ስለኛ ቆሰለ፣ በሱ ቁስል እኛ ተፈወስን። መድኃኔ ዓለም ማለት የዓለም መድኃኒት፣ የዓለም ብርሃን፣ የዓለም መድኃኒት። ኢየሱስ ማለት መድኃኒት ማለት ነው። አማኑኤል ማለት እግዚአብሔር ከኛ ጋር ሆነ ማለት ነው። እነዚህን ትርጉሞች ወደ ጎን አስቀምጦ ኢትዮጵያ የዓለም ብርሃን ናት፣ የሰው መማረኪያ፣ የሰው ልብ መብያ፣ ኢትዮጵያ የዓለም ብርሃን ናት ሲል ሰዎች እንዲማረኩ፣ ሰዎች እንዲያምኑ፣ ሰዎች ይህንን ቃል እንዲከተሉ የቃል ማሳመሪያ ኢየሱስ ክርስቶስን ያስካደ። እንዴት ነው የምንለውጠው? ይህንን ቃል እንዴት ነው የምንለውጠው? ስሙኝ ባካችሁ፣ እንዴት ነው የምንለውጠው?
ኢየሱስ ክርስቶስ የዓለም ብርሃን ነው ባልንበት አንደበት ኢትዮጵያ የዓለም ብርሃን ናት ማለት ምን ማለት ነው? እንዴት ነው የሚለወጠው? ማንስ ሰው ነው የሚለውጠው? እስካሁንም የነበሩ አባቶቻችን ይህንን አልለወጡም፣ አልነገሩንም፣ ወደፊትም አይነግሩንም። ይህ ትልቅ ክደት ስለሆነ ኢትዮጵያና ኢትዮጵያውያን እኮ ሰዎች ናቸው። ኢትዮጵያውያንና ኢትዮጵያውያን ለምሳሌ ልበል፣ አቡነ ተክለ ሃይማኖት የኢትዮጵያ ብርሃን ሆነዋል። የሆኑት ግን ወንጌል በመስበክ ነው፣ ወንጌል በማስተማር ነው። ገብቷቸዋል። ቅዱሳን ሐዋርያት የዓለም ብርሃን ሆነዋል። ወንጌል በመስበክ ነው፣ ወንጌል በማስተማር ነው። በጨለማ ውስጥ የነበሩትን ሰዎች ወደ ብርሃን በማውጣት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 5 ቁጥር 14 ላይ እናንተ የዓለም ብርሃን ናችሁ፣ በተራራ ላይ ያለች ከተማ ልትሰወር አይቻላትም። ስለዚህ እናንተ የዓለም ብርሃን ናችሁ። በምን? በወንጌል። ኢትዮጵያውያን ሰባካያን ወንጌል የዓለም ብርሃን ሊሆኑ ይችላሉ። ወንጌል በመስበክ፣ አምነው በማስተማር፣ አምነው በመስበክ፣ አምነው በማስተማር፣ በማስጠመቅ፣ በማጥመቅ፣ ሰዎችን ከጨለማ ወደ ብርሃን በማውጣት እናንተ የዓለም ብርሃን ናችሁ ስለተባሉ ወንጌሉ የዓለም ብርሃን ነው። የሚሰበከው ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ የዓለም ብርሃን ነው። ኢየሱስ ክርስቶስ የዓለም ብርሃን ሆኖ ወደዚህ ዓለም መጥቷል ብለው ሞቷል፣ ተነስቷል፣ አርጓል፣ ዳግም ለፍርድ ይመጣል ብለው ነው የሚያስተምሩት። ልብ በሉ። ይሄ የመጀመሪያው አንደኛው ነው እንድትረዱ የምፈልገው። ከዛሬ ጀምሮ ኢየሱስ ክርስቶስን ለውጣችሁ ኢትዮጵያ የዓለም ብርሃን ናት የምትሉ ከስራችኋል፣ ጠፍታችኋል፣ ክዳችኋል፣ እምነታችሁን ክዳችኋል፣ ኢየሱስ ክርስቶስን ክዳችኋል። የዓለም ብርሃን የሆነውን ኢየሱስ ክርስቶስን ክዳችኋል። ስለዚህ ወደ እምነታችሁ ተመለሱ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ኢየሱስ ክርስቶስ የዓለም ብርሃን ነው ብላ ነው የሰበከችው፣ ያስተማረችው ይሄንን ነው። ከዚህ ውጭ የላትም። ሁለተኛው የዓለም ብርሃን ነን የሚሉ አንበሳው ላይ ዘውድ አድርገው፣ አንበሳው ላይ ማንዲራ አድርገው ሞአ አንበሳ ዘእምነገደ ይሁዳ የሚለውን አሁን ቴዎድሮስ ይመጣል፣ የዓለም ሕዝብ ሁሉ ይጠረጋል፣ ከሞት የቀረው ግን ቴዎድሮስ ይሰበስበዋል እያሉ ያስተምራል። ሞአ አንበሳ ዘእምነገደ ይሁዳ ማለት እኮ ራዕየ ዮሐንስ ላይ ተጽፏል። የይሁዳ አንበሳ ተብሎ የተጻፈው እኮ ኢየሱስ ክርስቶስ ነው። መጀመሪያ ይሄን መረዳት ነው። የይሁዳ አንበሳ ኢየሱስ ክርስቶስ ነው ነው የሚለን ራዕየ ዮሐንስ ላይ የተጻፈው ቃል። እና ለማን እንስጠው? የይሁዳው አንበሳ እኮ መጥቷል። ዓለምን አድኗል። ዓለምን ቀድሷል። አርነት አውጥቷል። ሰዎች ነፃ ወጥተዋል። ዘእምነገደ ይሁዳ ሞአ አንበሳ የተባለው ኢየሱስ ክርስቶስ መሆኑን ትረዳላችሁ። አክሊለ ሦኩን የጫነው ዘውዱን የደፋው ኢየሱስ ክርስቶስ እኮ ነው። በቀራንዮ ዘውድ ደፍቷል። አዎ፣ የሾህ አክሊል ዘውዱን ደፍቷል ኢየሱስ ክርስቶስ። ገባችሁ ሆይ? እና አሁን የሳሉልን እዚህ ጋ ያስቀመጡልን አንበሳው ባንዲራውን ይዞ ዘውድ አድርጎ የምናየው ቴዎድሮስ የዓለም ብርሃን ሆኖ ይመጣል እያሉን ነው። እኛ የምንጠብቀው ቴዎድሮስን ወይስ ኢየሱስ ክርስቶስን? ሁለተኛው እንድትይዙልኝ የምፈልገው፣ ሁለተኛ እንድትይዙልኝ የምፈልገው ኢየሱስ ክርስቶስ ዳግም ለፍርድ ይመጣል ብለን ነው የምናስተምረው። ኢየሱስ ክርስቶስ ዳግም ለፍርድ ይመጣል። አሁን ምጽአት እንጠብቃለን። ማንን? ኢየሱስ ክርስቶስ። ቴዎድሮስ ይመጣል። መልካም ንጉሥ ይመጣል። ግን የሚሞት ነው። ግን የሚሻር ነው። ግን ሞትን የሚያስቀር አይደለም። ኢየሱስ ክርስቶስ ሞትን የሚያስቀር ነው። ኃጢአትን የሚደመስስ ነው። ሕይወትን የሚቀድስ ነው። ቴዎድሮስ ደግሞ እንደኔና እንደናንተ ሰው ነው፣ ፍጡር ነው። የሚሞት፣ ስልጣኑ የሚያበቃ፣ የሚሻር ነው። በጊዜው ይመጣል። ሲመጣ መልካም ዘመን ይሆናል። ያ መልካም ዘመን ግን ኃጢአትን አያስቀርም። ያ መልካም ዘመን ግን ሞትን አያስቀርም። ረሃብን ያስቀራል። ጦርነትን ያስቀራል። ዘረኝነትን ያስቀራል። ክፉ ሐሳብን ያስቀራል። ደግ ንጉሥ ነውና ሰዎችም ደግ ይሆናሉ። ገባችሁ? ኢየሱስ ክርስቶስን ግን አይተካም። እግዚአብሔርን ግን አይተካም። የድንግል ማርያምን ልጅ ኢየሱስ ክርስቶስን ግን አይተካም። ምጽአቱን ነው እኛ የምንጠብቀው። እያንዳንዱ ሰው ደብዳቤው ሲላክለት፣ እያንዳንዱ ሰው ሲሞት ዓለም አልፎበታል። በቃ ነገም ዛሬም ተነጎዳም ሁሉም ሁልጊዜ ይሞታል። በቴዎድሮስ ዘመን ሰው አይሞትም ብላችሁ ከሆነ ይሞታል። ኃጢአት አይሰራም ብላችሁ እንደው ይሰራል። ገባችሁ? እሱ የዓለም ሰው ነው። ኢየሱስ ክርስቶስ ደግሞ በዓለም ኃጢአት ያልተገኘበት ፍጹም አምላክ ነው። መረመርኩት ምንም ኃጢአት አላገኘሁበትም ብሎ ጴጥሮስ መስክሯል። ጲላጦስ መስክሯል። ወንጀል ኃጢአት ያልተገኘበት ፍጹም ሰው ፍጹም አምላክ ኢየሱስ ክርስቶስ ብቻ ነው። የዓለም ብርሃን ነው ኢየሱስ ክርስቶስ። አሁን ዓለምን ለማሳለፍ ይመጣል። እሱን እንጠብቃለን። አማኞች ክርስቲያኖች፣ ዓለም ያልፋል። ዓለምን የሚያሳልፈው ጌታ ኢየሱስ ክርስቶስ ይመጣል፣ ዳግም ይመጣል። ይሄ እምነታችን ነው። መጽሐፍ ቅዱስ እያነበቡ ድምፃቸውን እያሳመሩ በጽሁፍ የሚደልሏችሁን አትስሙ ወገኖች። ይሄ መደለል ነው። ጥቅስ ይጠቅሳሉ፣ መጽሐፍ ቅዱስ ያነባሉ። ይሄ መደለል ነው፣ ድለላ። እናም መጀመሪያ የዓለም ብርሃን ማን ነው? ለሕሊናችሁ ጠይቁት። ዓለምን የሚያሳልፈው ማን ነው? ዳግም የሚመጣው ማን ነው? ኢየሱስ ክርስቶስ። ሁለተኛ ዓለምን ለማሳለፍ ኢየሱስ ክርስቶስ ይመጣል። ሁለተኛው ይሄ ነው። ሶስተኛው የሚሉት ነው። ሶስተኛው የሚሉት ደግሞ አሁን ባለችው ቤተ ክርስቲያን ውስጥ ኃጢአተኞች ናቸው ያሉት። ካህናቱም፣ መነኮሳቱም፣ ጳጳሳቱም ሁሉም ኃጢአተኞች ናቸው በዚህ ቤተ ክርስቲያን ውስጥ ያሉት። ስለዚህ እዚህ ቤተ ክርስቲያን ውስጥ አትግቡ፣ ስጋ ወደሙ አትቀበሉ፣ አብራችሁ እንዳትጠፉ፣ አስራት በኩራት አታውጡ፣ ገንዘብ አትክፈሉ ይላሉ። ግን ጥቅስ የለም፣ ግን መረጃ የለም። ከብሉይ ኪዳን እስከ አዲስ ኪዳን እንደዚህ አድርጉ የሚል መረጃ የለም። ጠንከር አድርገው ሲይዟቸው ደግሞ አይ አለቃ አያሌው ስላወገዙ ነው ይላል። አለቃ አያሌውማ ሞተዋል። ከሞቱ በኋላ እኮ ውግዘት የለም። የሞተ ሰው ማውገዝ አይችልም። ሰው ከሞተ አበቃ። ገባችሁ? ስለዚህ ብዙዎች የተጃጃሉ ሰዎች፣ ብዙዎች የተጃጃሉ ሰዎች፣ ብዙዎች በቴሌግራም የሚነዱ ሰዎች አሁን ቤተ ክርስቲያን ውስጥ አይገቡም፣ በር ላይ ይቆማሉ። አስራት አይሰጡም፣ ገንዘብ ለቤተ ክርስቲያን አይሰጡም፣ አያስቀድሱም፣ ስጋ ወደሙ አይቀበሉ። ምክንያቱስ አብራችሁ እንዳትጠፉ ስለተባሉ ሊቀሩ ማለት ነው። እነዚህ በቴሌግራም የተነዱ ሰዎች በጣም ብዙ አልቀዋል። ዋሻ ገብተው ያለቁ ብዙ ናቸው። ገዳም ገብተው ያለቁ ብዙ ናቸው። የጥይት ቀለብ የሆኑ ብዙ ናቸው። የአውሬ ቀለብ የሆኑ ብዙ ናቸው። እዚህ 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 ቦታ ተብለው መዳኛችሁ እዚህ እዚህ ቦታ ነው ተብለው የተመሩት እዛ እንድናለን ብለው የገቡበት ገብሱን ይዘው፣ በርበሬውን ይዘው፣ ጨውን ይዘው፣ ስንቅ ይዘው የገቡበት በሙሉ አለቁ፣ አልቀዋል። አሁን ደግሞ ለአዲሶቹ ሞኞች እየተሰበኩ ነው ያሉ፣ ላልሞቱት። ለምን አልዳኑም እነዛ ወንድሞች? ለምን አልዳኑ እነዛ እህቶች? ለምን አልዳኑም? እዛ ዋሻ ገብተው ገዳም ገብተው እነዛ መጠለያ አግኝተው ለምን አልዳኑም? ከጥይት ለምን አልዳኑም? ከመከራ ለምን አልዳኑም? ከስደት ለምን አልዳኑም? ከመራቆት ለምን አልዳኑም? አይ ወገኖቼ፣ በዚህ ሊዳን እግዚአብሔር እኮ ሞኝ አይደለም። እግዚአብሔር ከአመፅ ጋር ህብረት የለው። እነዚህ እኮ አመፀኞች ናቸው። በቤተ ክርስቲያን ላይ ያመፁ፣ በስጋው በደሙ ላይ ያመፁ፣ በመስዋዕቱ ላይ ያመፁ፣ አስራት በኩራቷን ከቤተ ክርስቲያን የከለከሉ እነዚህ እኮ አመፀኞች ናቸው። እግዚአብሔር ከለላ የላቸው። እግዚአብሔር አያድናቸው። እግዚአብሔር ሕይወታቸው አይደለም። ክደውታል። በመጀመሪያ ኢትዮጵያ የዓለም ብርሃን ናት ብለው ክደውታል። የካዱት ሰዎች ደግሞ ይጠፋሉ። ወገኔ ስጋዬን ብሉ ደሜን ጠጡ የዘላለም ሕይወት ታገኛላችሁ ያለው እኮ ኢየሱስ ክርስቶስ ነው። የዓለም ብርሃን የሆነው ኢየሱስ ክርስቶስ እኮ ነው። ዛሬ አልቀበልም ብለህ ያመጽክበት ያ የዓለም ብርሃን የሆነው ኢየሱስ ክርስቶስ የሰጠህን ስጋና ደም ከ10 አንድ ከ110 አስራት በኩራቱን አውጣ ብሎ ያዘዘው እግዚአብሔር ነው። የከለከለህ ደግሞ የዓለም ብርሃን መሪ ነኝ የሚል ነው የከለከለ። እግዚአብሔር አዘዘ፣ ሰው ከለከለ። እግዚአብሔር አዘዘ፣ ሰው በሩን ዘጋብህ። እግዚአብሔር አዘዘሽ፣ ሰው በሩን ዘጋብሽ። እጅሽ ተቆረጠ፣ ጉሮሮሽ ተዘጋ። ከቤተ ክርስቲያን አዎ እንዳራሙቻ ተነቅለሽ ተባረሽ፣ ወጣሽ፣ ወደቅሽ፣ ወደክ በቃ። እግዚአብሔር እንዲህ ነው። የማይጠቅሙትን የተጠሩ ብዙዎች ናቸው፣ የሚድኑ ግን ጥቂቶች ናቸው። ጥቂቶች በቃ የሚድኑ ጥቂቶች ናቸው። እግዚአብሔርን እናገኛለን ብላችሁ ክርስቲያንን ብላችሁ ማህተም አስራችሁ ኢየሱስ ክርስቶስን ክዳችሁ እንዴት ንጉሥ ይወጣልናል፣ ንጉሥ ይመጣልናል፣ ያን ጊዜ በቃ እንሾማለን፣ እንሸለማለን፣ ከሞት እንድናለን። ከየትኛው ሞት?
እግዚአብሔር እኮ ከኃጢአት ሞት ነው ዳኑ ያለው። ሞትማ የት ይቀራል? ሰው እኮ ለሞት ነው የተሰራው፣ ሞትም ለሰው ነው የተሰራው። ከየትኛው ሞት ነው የምታመልጠው? አየህ አየህ፣ ኢትፍርዎ ለሞት ወኢትፍርዎ ለኃጢአት ነው። ሞትን አትፍሩ አይቀርላችሁም፣ ኃጢአትን ፍሩ ከእናንተ ይሸሻል እኮ ነው፣ ይርቃል ነው። እናቶች፣ አባቶች፣ እህቶች፣ ወንድሞች፣ እግዚአብሔርን የካደ ሰው መጠጊያ አለው ነው? ኢየሱስ ክርስቶስ የዓለም ብርሃንን የካደ ሰው መጠጊያ አለው? ዋሻ ነው? ገዳም ነው? መንገድ ነው? ከተማ ነው? ገጠር ነው? የት ነው መሸሻው? የዓለም ብርሃን ኢየሱስ ክርስቶስ እኮ ነው። የዓለም ብርሃን ኢየሱስ ክርስቶስ ሆኖ ሳለ የዓለም ብርሃን ኢትዮጵያ ናት፣ የዓለም ብርሃን ኢትዮጵያ እያልክ እየሰበክ ካርቶን መታወቂያ መጠበቂያ ኪስህ ይዘህ እቤትህ አስቀምጠህ ካርቶን ይጠብቅሃል እንዴ? ወረቀት ይጠብቅሃል እንዴ? ኢየሱስ ክርስቶስ ነው የሚጠብቅህ፣ የሚያድንህ ኢየሱስ ክርስቶስ ነው። የእግዚአብሔርን አስራት ከልክለህ ታጣለህ። ግማሾች እኮ ስራቸውን ትተው የመንግስት ስራቸውን ትተው ንግዳቸውን ትተው በቴሌግራም ተነድተው ገዳም የገቡ አሉ፣ ዋሻ የገቡ አሉ፣ አገር ለአገር የሚንከራተቱ አሉ። አሁን ይወደቁ አሉ። ሐምሌ 5 ሲላቸው፣ መጋቢት 5 ሲላቸው፣ በዚህ ቀን ሲላቸው፣ በዚህ ቀን ሲላቸው ይሄ በቴሌግራም የሚነዳቸው ሰው ብዙ ሐምሌ አምስቶች አለፉ፣ ብዙ መጋቢት አምስቶች አለፉ፣ ብዙ ወሮች፣ ብዙ ዓመቶች አለፉ። በቃ በዚህ ቀን እንደዚህ ይሆናል። አይ ከስረሃል ወገኔ፣ ከስረሃል። ሐሰተኞች ሰባካያን፣ ሐሰተኞች ሰባካያን፣ ሐሰተኛ ሰባኪ፣ ሐሰተኛ መጽሐፍ ቅዱስ። እንዴ መጽሐፍ ቅዱስ መጥቀስማ ሰይጣንም ጠቅሷል። የማቴዎስ ወንጌል ምዕራፍ 4 ላይ እስቲ አንብቡት። ሰይጣኑ እኮ ጥቅስ ጠቅሶ ነው ኢየሱስ ክርስቶስን የፈተነው። እንጀራውንም ጠቅሶ ድንጋዩንም ጠቅሶ ጥቅስ ጠቅሶ መረጃ ሰጥቶ ነው ኢየሱስ ክርስቶስን የፈተነው። ኢየሱስ ክርስቶስ ግን መልስ ሰጠው፣ በቂ መልስ ሰጠው ይላል። ስለዚህ ኢትዮጵያ የዓለም ብርሃን ናት ብለህ የምታምን የምትከተል ሁሉ ኢየሱስ ክርስቶስን የዓለም ብርሃን የሆነውን ኢየሱስ ክርስቶስን ክደሃልና የዮሐንስ ወንጌል ምዕራፍ 8 ቁጥር 12ን አንብብ። ኢየሱስ ክርስቶስ እኔ የዓለም ብርሃን ነኝ ያለውን አንብብ፣ ተረዳ ወገን። አራተኛውና የመጨረሻው አስራት በኩራቱን አውጥታችሁ ለኔ ስጡኝ ይላል። ይሄ የሚነዳቸው ሰው አስራት በኩራቱን አውጥታችሁ ለኔ ስጡኝ ይላል። የአስራት በኩራት ገንዘብ እየሰበሰበ በቴሌግራም ይነዳቸዋል። ልብ በሉ፣ አስተውሉ። አስራት በኩራት የምትሰበስብ ቤተ ክርስቲያን ናት። አስራት በኩራት ለቤተ ክርስቲያን ይወጣል፣ ለገዳማት ይሰጣል። ኃጢአተኞች አሉ ወይ? አዎ አሉ። ሌቦች አሉ ወይ? አዎ አሉ። ግን በዚሁ ልክ ደግሞ ንጹሐን አሉ። የማይሰርቁ የማይዋሹ ንጹሐን አሉ። እግዚአብሔር ያስቀመጣቸው እኛም ማናቃቸው። ሁሉ ካህን ሌባ አይደለም። ሁሉ መነኩሴ ሌባ አይደለም። ሁሉ ጳጳስ ሌባ አይደለም። ሁሉ ካህን፣ ሁሉ መምህር ሌባ አይደለም ወገኔ። ኤልያስ ነቢያት ሁሉ ሞተው እኔ ብቻዬን ቀርቻለሁ አለ። እኔ ብቻዬን ቀርቻለሁ።
አለው። አይ ኤልያስ፣ አንተም ማታውቃቸውን የማውቃቸው 7000 አሉ አለ፣ ተሰውረው የተቀመጡ። ዛሬም ከመነኮሳት፣ ከጳጳሳት፣ ከካህናት፣ ከባሕታውያን፣ ከመናንያን፣ ከሁሉ ጻድቃን አለ። እኔ ጻድቅ ነኝ ማለት ትዕቢት ነው። ከነዚህ ሁሉ አንተ ጻድቅ ሆነህ ነው? አንተ የተለየ ሰው ነህ? ከዓለም ውስጥ እየኖርክ፣ ከዓለም ውስጥ እየኖርክ፣ ለያውም በካናዳ ከተማ እየኖርክ፣ ጳጳሱ ኃጢአተኛ ነው፣ ካህኑ ኃጢአተኛ ነው፣ መነኩሴው ኃጢአተኛ ነው፣ ሕዝቡ ኃጢአተኛ ነው፣ በደለኛ ነው። እኔ ግን ንጹሕ ነኝ እያልክ እኮ ነው። እኔ ንጹሕ ነኝ እያልክ። ራሱን ከፍ ያደረገ ይዋረዳል። ራሱን ከፍ ያደረገ ይዋረዳል። ራሱን ዝቅ ያደረገ ከፍ ይላል ይላል መጽሐፍ። ዛሬ የምነግራችሁ የመጽሐፍ ቅዱስ ተቃራኒ የሆነ ነገር ነው። Positive እና negative የሆነውን ነው እየነገርኳችሁ ያለው። በመጽሐፍ ቅዱስ ላይ የሌለ መረጃ፣ የሌለ ጥቅስ፣ የሌለ ነገር መስጠት፣ ያለውን ነገር ማጣመም። ማነህ አንተ? ማነህ አንተ? እነማን ናችሁ እናንተ? በዓለም ውስጥ የምትኖሩ እነማን ናችሁ? እግዚአብሔርን ያላሳዘናችሁ፣ ኃጢአት ያልሰራችሁ፣ ያልበደላችሁ እነማን ናችሁ? ነገር ግን እስመ ቀርበት ይእቲ መንግሥተ ሰማያት፣ መንግሥተ ሰማያት ቀርባለችና ንስሐ ግቡ። ንስሐ መግባት ያስፈልጋል። ወደ ንስሐ መመለስ ያስፈልጋል። እኔ ንጹሕ ነኝ፣ ሞት አልፎኝ ይሄዳል። አትሞኝ፣ አትሞኝ ወገኔ። ስለዚህ እኔ የዓለም ብርሃን ነኝ ብሎ የመጣው ኢየሱስ ክርስቶስ ነው። የዓለም ብርሃን የሆነው ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስን ክደህ ኢትዮጵያ የዓለም ብርሃን ናት ብትል ክደሃል፣ ተሳስተሃል። ተመለስ፣ ተመለስ። እኛ የምንጠብቀው ይሄን አይደለም። እኛ የምንለው ይሄን አይደለም። መጽሐፍ ቅዱስ የሚለው ይሄን አይደለም። እኔ ንጹሕ ነኝ እያልክ የስድብ መዓት የምታሽጎደጉድ፣ የስድብ መዓት የምታወርድ፣ በኃጢአተኞች ላይ የስድብ መዓት የምታወርድ አንተ ራስህ ኃጢአተኛ ሆነሃል። በስድብህ፣ በጥላቻህ፣ በክፉ ሐሳብህ ኃጢአትን እያመረትካት ትገኛለህ ወገን። ስለዚህ በተሰበረ ሕሊና በሚያስተውል አእምሮ ተመለስ፣ ተመለስ ወገን፣ ተመለስ። እኔ የዓለም ብርሃን፣ የሚያምንብኝ የሚከተለኝ የሕይወት ብርሃን ይሆንለታል፣ ወደ ጨለማ አይጣልም ነው የሚል። ወደ ጨለማ እንዳትገባ ተመልሰህ የዓለም ብርሃን ኢየሱስ ክርስቶስ መሆኑን እመን፣ እመን። በመጽሐፍ ቅዱስ የሌለ መረጃ የሌለውን ነገር አትከተል። ኢትዮጵያ በእምነት የምትጓዝ አገር ናት። የአማኞች አገር ናት። ብዙ አማኞች አሉባት፣ ብዙ አይነት አማኝ አለባት። በእምነት የምትጓዝ የእምነት አገር፣ የእምነት ደሴት ናት። በውስጧ ያሉ ሐዋርያት እየሰበኩ የዓለም ብርሃን ሆነዋል፣ ይሆናሉ ወደፊት። ነገስታቶቿ፣ ሐዋርያቶቿ፣ ካህናቶቿ፣ አስተማሪዎቿ፣ መምህራኖቿ ዓለምን ያጣፍጡታል። በወንጌል ያጣፍጣሉ። ዓለም በጨለማ ውስጥ ሲጓዝ የኢትዮጵያ ሐዋርያት ደግሞ ከጨለማ ወደ ብርሃን እንዲወጡ በማስተማር፣ በማመን፣ በመስጠት፣ በመመጽወት፣ ቤተክርስቲያን በመስራት፣ በመልካም ነገር፣ በበጎ ነገር ኢትዮጵያ ጠላቶቿን እያሸነፈች እዚህ ደርሳለች። ወዳጅ መስለው፣ አስተማሪ መስለው፣ ነጠላ ለብሰው፣ ካባ ደርበው የሚያታልሏትን አትፈልግም። ተኩላዎችን አትፈልግም። እውነቱን እውነት ውሸቱን ውሸት የምትል ናት ኢትዮጵያ። ኢትዮጵያውያን ምድርና ሰማዩ አይደለም። ኢትዮጵያውያን ሰዎቹ ናቸው። ሰዎቹ ናቸው ኢትዮጵያውያን። በሉ ለዛሬ እንዳይበዛ እዚሁ ላይ ይበቃኛል። ነገር ግን አሁን በሰማችሁት ሁላችሁም comment ጻፉልኝ። Comment ጻፉልኝና ጥያቄ ካላችሁ፣ አዎ፣ ጥያቄያችሁን ጠይቁና እሱን ደግሞ በደንብ አብራርቼ በመረጃ አቀርብላችኋለሁ። በመረጃ comment ጻፉልኝ፣ ጥያቄ ጠይቁኝ፣ አቅርቡልኝ። ዛሬ የነገርኳችሁን ነገር በሙሉ ለሚቀጥለው ሳምንት ይዤላችሁ ልመጣ እችላለሁ። ስለዚህ ሁላችሁም ጻፉልኝ። አመሰግናለሁ።
ጸሎታ ወበረከታ የሃሉ ምስለ ኩልነ ሕዝበ ክርስቲያን ለዓለመ ዓለም።